ከኢንጂነር፣ ከዶክተር፣ ከፕሮፌሰር፣ ከፓይለቶች፣ ከተለያዩ ሳይንቲስቶች በላይ መቃብር ውስጥ ያለው ታላቅ ኃይል ይበልጣል። ይህን ሁሉ ኃይል እስር ቤት ይዞታል። የምን እስር ቤት? የመቃብር እስር ቤት። አምላካችን ኢየሱስ ክርስቶስ ግን የዛሬ ከ2000 ዓመት በፊት አምላካችን ኢየሱስ ክርስቶስ ይሄንን የመቃብር እስር ቤት ለአንዴና ለመጨረሻ ጊዜ ዘግቶልናል። ከዛ እስር ቤት አውጥቶናል። ከእስር ቤቱ ግን ሲያወጣን ከላይ ሆኖ መመሪያ በመስጠት አይደለም። ከላይ ሆኖ መመሪያ በመስጠት ሳይሆን ሰው ሆኖ ታች ድረስ ወርዶ እኛ ያልነበርንበት የለም። በረት ውስጥ ነበር ክርስቶስ። በበረት ቆሻሻ ነው ያለው፣ ፍግ ነው ያለው፣ ታጥቦ እንኳን የማይጠራ ማንነት ያለን በበደል የዘቀጥን ሰዎች ነበር። በበረት ነበረ። ሰው የቱን ያህል ዝቅ ቢል ይህን ያህል ዝቅ አይልም። እኛ መስቀለኛ ነበር፣ በመስቀል ላይ ነበረ። ጉድጓድ መቃብር የኛ ነበር፣ በጉድጓድ ውስጥም ነበረ። ሲኦል የኛ ነበረ፣ በሲኦል ውስጥም ነበረ። እኛ በነበርንበት ቦታ ሁሉ እየተገኘ የእኛን መከራ፣ የእኛን ስቃይ፣ የእኛን ዕዳ ከፈለልንና ሞታችንን በሞቱ ድል አድርጎ ጨለማ መቃብርን ለአንዴና ለመጨረሻ ጊዜ ዘጋው። እስር ቤታችን በክርስቶስ ኢየሱስ ተዘግቷል። ክብር ለስሙ ይሁን። ምናልባት ሰለስት የሚከበረው ተስፋ እንዲቆርጥ ነው ቤተሰብ። በዚህ በአይሁዳውያንም በሀገራችንም ሰለስት ይለቀሳል። ከዛ በኋላ ቤተሰብ ተስፋ ይቆርጣል። ለመጀመሪያ ጊዜ ተስፋ የሚቆረጥበትን ሰለስት ሶስተኛውን ቀን ተስፋ ሆኖ ተስፋ የሚቀጠልበት ቀን ያደረገልን ቸሩ መድኃኔዓለም ነው። በትንሣኤው ክብር ለመድኃኔዓለም ይሁን። እስከ ዛሬ ድረስ በዓለም ላይ የሞት ሰርተፍኬት፣ የሞት ማስረጃ የሚሰጡ አሉ። እገሌ ሞቷል፣ እገሊት ሞታለች የሚል፣ ተነስቷል የሚል ግን ማስረጃ የሰጠ ማንም የለም። ለመጀመሪያ ጊዜ ከሞት የመነሳትን ማስረጃ ሰርተፍኬቱን ለሰው ልጆች ያደለው መቃብር የለም ይቀራል። ከሞት የመነሳት ትንሣኤ፣ ከሞት የመነሳት የምስክር ወረቀት ለሰው ልጆች።